ይኸውልሽ ትሰሚኛለሽ ማለት ነው። ይኸውልሽ እያንዳንዱን ነገር ማለት ነው ብትናገሪ ነው የሚሻልሽ። ይኸውልሽ አፎሚያ
አንተ ማን እንዴ? ቆይ እንዴት
ምን እየሆንሽ ነው? ልቀቂኝ! ምን እየሆንሽ ነው? ይኸውልሽ ዮሐንስ፣ ይኸውልህ ስለዚህ እንደዚህ በቀላሉ መፋታችሁ እንዳይመስላችሁ።
ኧረ ጉድ!
ታዲያ እንዲህ ሰው በእንትን በማስፈራራት እኮ አይደለም ታዲያ።
እስር ቤት እኮ ነው ያስወረወራችሁት።
ይታሰራ ታዲያ።
ይታሰር ይታሰር ነው ያሉት።
አዎ።
አይተዋል፣ አይኑ ታይተዋል፣
ሌባ ሲሰርቅ ልወስድ ነው እያለ ነው እንደሚወስደው የምነግረውና አንተም ስማኝ።
አይተዋል፣ አላዩም። አይ።
ሌባ ሲሰርቅ ልሰርቅ ነው አለ።
እችን ይመልሱልኝ ወይዘሮ ሰናይት።
እና ኤርሚያስ እናት ደግሞ እንደምታያት አይደለችም። በጣም ክፉ ሰው ናት። ሙሉ የቤተሰባቸውን ንብረት ቦታ ምናምን የወረሰችው እሷ ናት። ስልኳ አንተ ጋር እንዳለ እንዳንተ እንደሰጠው ከዛ በኤርሚያስ እንዳሳበብክ።
ምን? ስለምን ስልክ ነው የምታወሪው? መቼ ነው ለእኔ ስልክ የሰጠሽ?
ነገሩን እያመጣን ነው። ነገሩን እያመጣን ነው።
አግዛለሁ። እስቲ ጓደኛዬ እስቲ የምታመጣው ነው እናያለን።
እሺ እሺ እሺ፣ እባክህ ረጋ ብለን እናውራ እባክህ።
ቁጭ በይ። ይኸውልሽ ይህንን ነገር ሁሉንም ማለት ነው መናገርሽን እውነታውን
ኤርሚያስ ማለት ወንድሜ ማለት ነው። አብሮን ያደገው።
ሲሰርቅ አይተሽዋል?
አይ በእርግጥ አላየሁትም፣ ግን ያው
ቀና በይ። ይኸውልሽ ሲሰርቅ አይተሽዋል?
አይ አላየሁትም፣ ግን አላየሁትም።
አይተሽዋል? ሳታየው ነው የምታወሪው?
አልገባኝም። ምን ለማለት
እናትሽ ቢሆኑስ የሰረቁት?
እንዴ? ምን ለማለት ፈልገህ ነው? ስልኩ አለ ሁሉንም።
ምን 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 ምንድን ነው ያልሽው?
ስልኩ አልጠፋም።
የማሳሰሩ
አዎ ኤርሚያስን የማሳሰሩን ይህንን ያመጣችሁ ደግሞ እህቷን ለመበቀል ስትል ነው። እኔን እዚህ ችግር ውስጥ የከተትከኝ የራስህን ስም ለማጽዳት ነው።
ማን ነው እንደዚህ የሚያንኳኳ?
እሰይ ሳጅን መጣ። እሰይ ሳጅን ና ግባልኝ። ይሄን ሌባ ይዘልኝ።
ፖሊሶች እዚህ ምን ይሰራሉ?
አንተ ሌባ ይዘህ አንተን ነው ይወስዱ። በል ሂድ፣ ቶሎ በል።
ይኸውልሽ አክስቴ፣ ይኸው የሚያስፈልግ ነገር አይደለም።
ውድ ቤተሰቦች እንግዲህ ይመስለኛል ወይዘሮ ሰናይት አደል ስሞትን ባልሳሳት እንግዲህ ወደነ ወይዘሮ ሰናይት ቤት ካለምንም ችግር ካለምንም እንግልት በሰላም ገብተናል። እኔ እንደውም ትንሽ ፈርቼ ነበር፣ በር ላይ ትንሽ አምባጓሮ ይፈጥራሉ ብዬ ፈርቼ ነበር። ያው ስላለው ነገር አስረዷቸው። ካሜራም ቀረጻ ስላልጀመርኩ ስላለው ነገር በደንብ ነው ያስረዷቸው። ወይዘሮ ሰናይት እንግዲህ ለማውራት ዝግጁ ነው ስለ ኤርሚያስ ጉዳይ። እንግዲህ ኤርሚያስ ከኛ ጋር ለረጅም ጊዜ ወደ 3 ዓመት ገደማ ይሆናል በካሜራማንነት ሲሰራ ነበር። ከካሜራማንነት ባለፈም እንግዲህ የኛ የጀርባ አጥንት ሆኖ ብዙ የክትትል ስራዎችን አብሮን ሰርቷል። አሁን ላይ እንግዲህ ወደ ጋዜጠኝነቱም ወደ ማነፍነፉም ገብቷል። እንግዲህ almost አንድ ወር በላይ ሆኖታል። እርግጠኛ ነኝ በዩቲዩብ ላይም አይተውታል። ያው ለ safety ሲባል እሱም እንደኔ ማስክና ኮፍያ አድርጎ ነው የሚሰራው። ከዛ ፊት ግን እኔ ኤርሚያስን ለ2ና ለ3 ዓመት ያክል ነው ማቀው። እንደዚህ አይነት እንዳሁኑ ኤርሚያስ እንደገጠመው አይነት እኔም አንድ ጉዳይ ገጥሞኛል። ውድ ተመልካቾች ከኤርሚያስ ጋር የተወሰነ የሚቀራረብ ጉዳይ አለ። ምናልባት አብዛኞቻችሁ የጎጆ ቲዩብ ቻናል ተከታታዮች ይህንን ነገር ታውቁታላችሁ። እንግዲህ በገዛ አክስቴ የደረሰብኝን ነገር ታስታውሳላችሁ። አባቴን እስከ ማጣት ብዙ ብዙ ነገር እንግዲህ ወደኋላ መለስ ብላችሁ ብዙ ቪዲዮዎችን ማየት ትችላላችሁ። እንግዲህ ወይዘሮ ሰናይት ኤርሚያስ ከሰዓታቶች በፊት መታሰሩን አይደለም ማሰብ ያለቡት። ኤርሚያስ 24 ሰዓት ሲሞላው ፍርድ ቤት ይቀርባል፣ በዋስ ይፈታል፣ በዋስ ይወጣል። ምክንያቱም በዋስ የሚወጣው ምንም ያደረገው ነገር ስለሌለ ነው። ኤርሚያስ ከጎኑ በጣም ብዙ ሰው አለ። እኔ ያለው የቻናሉ የክሩ አባላት በጣም ብዙ ሰዎች አሉ። ወይዘሮ ሰናይት የተለቀቀውንም ቪዲዮ አይቻለሁ። እያንዳንዱን ነገር ሁሉንም ነገር አውቄያለሁ። አንድ ጥያቄ ልጠይቅዎት እፈልጋለሁ። በኋላ ከባድ መዘዝ ውስጥ ከመግባቱ በፊት የማይወጡት መዘዝ ውስጥ ሊገቡ ይችላሉ። አንድ እየማልኩ የምነግሮት ነገር እኔ ያስኩት ጉዳይ ተበላሽቶ እንደማያውቅ ነው። ወይዘሮ ሰናይት እዚህ ጉዳይ ላይ እኔ እጄን ካስገባው ምናልባት እርስዎ የተናገሩት ነገር ውሸት ሆኖ ከተገኘ ከባድ ከባድ ጣጣ ውስጥ ነው የሚገቡት። በስም ማጥፋት ወንጀል ነው የሚከሰሱት። ኤርሚያስ እንግዲህ አይፎን Company ው የመጨረሻ latest ብሎ ያወጣውን እሱን ነው አጎቷ ከአሜሪካ የላከው ነው እያሉ ያሉት። የመጨረሻው አይፎን እንግዲህ ወደ 200,000 ብር ገደማ እንግዲህ አይታወቅም። ከዛ በላይም ሊሆን ይችላል፣ ከዛ በታችም ሊሆን ይችላል። ዋጋው አይታወቅም። ሲወስድ አይተዋል፣ በአይኖት አይተዋል።
ሌባ ሲሰርቅ ልወስድ ነው እያለ ነው እንደሚወስደው የምነግረውና አንተም ስማኝ።
አይተዋል፣ አላዩም? አይ ይችን ይመልሱልኝ ወይዘሮ ሰናይት፣ ሌላ ጥያቄ አይደለም የጠየቅኩት፣ ይሄንን ይመልሱልኝ።
ሌባ ሲሰርቅ ልሰርቅ ነው አለ። በዛን ቆይ አዳምጠኛ አዳምጠኛ እንዴ አንተም ማዳመጥ አለብህ። ቀኑ ሐሙስ ነው። ለልጄ ቦርሳ ይዞ መጣ። ቦርሳ ይዞ መጣ። አብረው ሲጫወቱ ቆዩ። ምሳውን በላ፣ ምን አለ፣ ተጫወቱ፣ ጨረሱ። ቦርሳውን ሰጥቷት እነሷም ሄዳ ሸኘችው። ሸኝቻ ስትመለስ የቲክቶክ ነው ምን የሚሉትን ነገር እንትን ልትል ስል የለም በቃ በቃ ይኸው ነው።
አይድገሙልኝ። አውቃለሁ አውቃለሁ። በቃ አይድገሙልኝ፣ አይድገሙልኝ።
ስለዚህ ሌባ ሲሰርቅ ልሰርቅ ነው ብሎ ምልክት እያሳየ አይደለም ሲጀመር፣ ተደብቆ ነው የሚሰርቀው እንጂ በአደባባይ ሰው እያየው ይሰርቃል እንዴ ሌባ?
ስለዚህ ይሄም ነገር እንደ ማስረጃ ይያዛል።
ይያዝ፣ ምንም የፈለገ ይምጣ።
ካሜራማን በደንብ ይሄን ነገርም ይቅረጽ። ይሄም ስም ማጥፋት ነው።
ምንድን ነው ስማጥፋ
ሲቀጥል እሱ ሲሰርቅ ምንም ያዩት ነገር የለም።
እንዴ? ነገርኩህ እኮ እሱንም እችንም በወልዳት እሱንም ከልጅነቱ ጀምሮ አምጥቼ ቆንጥጬ አሳድጌ ለዚህ ያበቃሁት እኔ ነኝ። ስለዚህ ከእሷ ጋር ውሎ እሱ ከወጣ በኋላ ስልክ ከጠፋ ማን ሊሆን ይችላል? እሱ ነው የሚሆነው። ሌላ ሰው ካልገባ ማን ሊሆን ይችላል? አዎ ሌባ ልሰርቅ ነው ብሎ በምልክት እያሳየ ተዘጋጁ ልሰርቅ ነው እያለ አይደለም የሚሰርቀው። ሌባ እንዴት እንደዛ እያለ ይሰርቃል? ስታስበው አንተ ቤተሰብ የሆነ ሰው ጭራሽ ተደብቆ ይወስዳል እንጂ ይኸው ልወስድ ነው ይኸው እዩኝ እያለ ነው እንዴ?
እሺ ልጆት አለች፣
ካልወጣች ነበረች። አዎ
ላስቸግሮት ይጠሩልኛል።
እንግዲህ ካለች ሄጄ ልጥራት።
ውድ ተመልካቾቻችን እንግዲህ ወይዘሮ ሰናይት ልጅ ተብዬዋን እንግዲህ ይመስለኛል ባልሳሳት አፎሚያ አደለ? አፎሚያን እንግዲህ ጠርተውልኛል። ስለዚህ ከሁለታችሁም ጋር ይሆናል ንግግሬ። ወንድሜን ባልደረባዬን ነው ያሳሰራችሁት፣ ክስ መስርታችሁበት ካለምንም ማስረጃ። ብዙ ነጥብ እያስኩባችሁ ነው። እኔ አልፋታችሁም። እግዚአብሔርን ነው የምላችሁ። እንዲህ በቀላሉ የምንላቀቀው ነገር አይደለም።
የሌባ ሸሪክ ሆነ እያስፈራራህ ነው እንዴ የመጣው?
አዎ አስፈራራችኋለሁ፣ አስፈራራችኋለሁ።
ለምንድን ነው የምታስፈራራ? ህግ አለ፣ የህግ የበላይነት አለ።
እስቲ ምን አይነት ማስረጃ ኖሯችሁ ነው እናንተ እሱን ያሳሰራችሁ? እናንተ ራሱ እዛ ፖሊስ ጣቢያ ምናምን ግብረአበር ተባባሪ ካላችሁ እሱ እውነቱን ተናገሩ ማለት ነው። ካሁን በኋላ እንደዚህ ኤርሚያስ እንደሰጣችሁ ድል እኔ የምሰጣችሁ እንዳይመስላችሁ።
እያስፈራራህ ነው።
አልገባኝም። ያስፈራራል።
ተሳስተሃል። አታስፈራራ። ያ ካስፈለገ የትም መሄድ የትም መደረስ ይቻላል።
ማስፈራራት አይደለም።
እየነገርኩህ ነው።
ሲደውልለት እስቲ
ቅድም ጠይቀኝ ነግሬሃለሁ። ሌባ ልሰርቅ ነው እዩኝ እያለ አይደለም ሲጀመር። ሌባ ተደብቆ ነው እንጂ እንደዚህ ብሎ ይሰርቃል እንዴ?
አንቺ ሲሰርቅሽ አይተሻል?
ሲሰርቀኝ ባላይም ያው ካለሱ ማንም ሊወስዱ አይችልም። ምክንያቱም እሱ እያለ ነበረ ስልኩ። እሱን ሸኝቼ ልክ ስመለስ ስልኩ አልነበረም በቦታው። ስለዚህ ማን ሊሆን ይችላል?
በጣም ጥሩ።
ከዚህ ውጭ አዎ ይሄ ነው።
እናንተ እያላችሁ ያላችሁት ይሄ ነው።
አዎ ይሄንን ነው የምንለው። ታዲያ ሌላ ሰው ካልገባ እዛ አልጋ ላይ ቁጭ አድርገው ከነበረ እሱን ሸኝታ ስትመለስ ከሱ ሌላ ሌባ ይኖራል?
ማስረጃ ያስፈልጋል።
አሁንም ደግሜ የምነግርህ ሌባ ልሰርቅ ነው ብሎ እያስጠነቀቀ አይሰርቅም። ተደብቆ አዩኝ አላዩኝ ብሎ ምን ውስጥ ከቶ ይሄዳል እንጂ በማስጠንቀቂያ ይሰርቃል እንዴ ሌባ? የትኛው ሌባ ነው? ምንም ቢሰለጥን ሌባ እንደዛ አያደርግም።
በጣም ጥሩ። ኤርሚያስ ዮሐንስን አውርቶት ነበር። ቤቱ ሄዶ ቃለ ምልልስም አድርጎ ነበር። አሁን ዮሐንስ በእኛ ቁጥጥር ስር ነው፣ ከኛ ጋር ነው ያለው፣ መኪና ውስጥ ነው ያለው። ዮሐንስን በደንብ አናፍጠን ብዙ ነገር እንዲያወራ አድርገናል። እንግዲህ ባለፈው ምናልባት ኤርሚያስ ያልተናገረው ነገር ሊኖር ይችላል። ወይዘሮ ሰናይት መቼስ ልጆት በተደጋጋሚ ከቤት ውጪ እንደምታድር ያውቃሉ።
ብታድር ከዚህ ጋር ምን አገናኘው? ከሌብነቱ ጋር ምን እሺ ትደር ትደር፣ አዎ ምን አገናኘው?
ልመጣሎት ነው፣ ልመጣሎት ነው። እዛ ዮሐንስ የሚባለው ልጅ ቤት እንደምታድር ያውቃሉ።
አዎ ይደር ትደር፣ ምን አገናኘው? እኛ እኮ ንብረት ጠፋን ያልነው እንጂ ዮሐንስ ጋር አደረች ወይ ዋለች ወይ ሰረቀች አይደለም ጥያቄው።
ልመጣሎት ነው። ለምን እንደሆነ ልመጣሎት ነው። ስለዚህ ይቺ ልጅ የደበቀችው ጉድ ነበር።
እንዴት አይነት ጉድ ነው! ምንድን ነው ጉዱ?
ነፍሰ ጡር ነበረች፣ አስወርዳ ነበር።
አዎ ብላችሁ አየሁኝ። እንግዲህ አጋጣሚ ተፈጠረ አለች። እሺ አሁን እስኪ ከስልኩ ጋር ምን አገናኘው?
ምን እንደሚያገናኘው ያውቃሉ።
እስቲ ንገረኝ፣ ምንድን ነው የሚያገናኘው?
ይቺ ልጅ እንደማላምናት እኔ እርሶ ላይም የሚኖረኝ ጥርጣሬ አለ። በዋናነት ግን አይኔን የማረገው ወደዚች ልጅ ነው ማለት ነው። የሆነ ሴራ አለ፣ ግልጽ ያልሆነ ሴራ አለ።
ምንድን ነው ችግር? ምንድን ነው ከኔ?
አንቺ ለዘመናት ይህንን ጉድ ደብቀሽ ነበር። Even ፍቅረኛ እንዳለሽ ሁላ እናትሽ አያውቁም ነበር።
ማንም ምንም አያገባውም እኮ።
ስለዚህ ይቺን ነገር ከደበቅሻት፣ ይቺ እንደውም ትልቅ ነገር ነው።
ስለዚህ አያገባህም።
ይህንን ከደበቅሽ ማለት ነው ከደበቅሽ ማለት ነው።
አንተም ኤርሚያስም ስለ እኔ ፍቅረኛ አያገባችሁም።
ስለዚህ ከዚህ ነገር ጀርባ አሁን ጉዳዩ የስልክ መጥፋት ሳይሆን የህልውና ጉዳይ ነው። ለእኛ እንደዛ ነው።
ኦሆ ያልተባላችሁትን እኮ ነው
ምክንያቱም የወንድማችን ስም
አዎ አልገባም።
የምታወሩት። ያልተባልከውን ነው።
ያልተባልነውን አይደለም፣ ነገሩን እያመጣን ነው።
ምን አገባ? ምን አገባ ስለኔ ልጅ አንተ ምን ልታግዝ አግዛለሁ?
ወይዘሮ ሰናይት ነገሩን እያመጣን ነው። ነገሩን እያመጣን ነው።
እስቲ ጓደኛዬ፣ እስቲ የምታመጣውን እናያለን።
በጣም ጥሩ። እስካሁን ታግሻችኋለሁ። እኔም ፖሊስ ይዤ መጥቻለሁ። ሶስት አባሎች ኢንስፔክተር፣ ሳጅኖች ናቸው። ስለዚህ ቆይ አንድ ያድምጡኝ፣ ወይዘሮ ሰናይት ያድምጡኝ።
እኔ የምለው እስቲ ተረጋጋና፣
ምን እናደርጋለን መሰላችሁ? ቀላል እህት አፎሚያ፣ ሶስቱን ፖሊሶች ይዘናቸው እንገባለን። እናንተ ፖሊስ ጣቢያ ሄዳችሁ ቃል ትሰጣላችሁ። የት ፖሊስ ጣቢያ እንዳሳሰራችሁት፣ እነዛ ፖሊሶች ምን አይነት ማስረጃ ይዘው እንዳሰሩት፣ ይህን ሁሉ ነገር ለፖሊሶቹ ትናዘዛላችሁ ማለት ነው። ስለዚህ ፖሊሶቹ ይገባሉ። ካስፈለገ ደግሞ ማለት ነው እሳት የላሱ ጠበቆችን እናውቃለን። እሳት የላሱ ጠበቆች። ኤርሚያስ ከእስር ቤት ከተፈታ በኋላ ወይ ነገ ወይ ዛሬ ይፈታል። ምን እንደምናደርግ ያውቃሉ? ኤርሚያስ ከእስር ቤት ከተፈታ በኋላ ወዲያውኑ ክስ ነው የምንመሰርተው። ክስ ስንመሰርት በትንሹ በስም ማጥፋት ወንጀል በትንሹ እስከ 5 ዓመት እስከ 10 ዓመት ትታሰራላችሁ። ወጣት ነሽ አይደል?
እስቲ ተረጋጋና፣ እስቲ ተረጋጋና በስርዓቱ እስቲ እሷን፣
ስንት ዓመትሽ ነው? ቆይ ቆይ ቆይ፣ ስንት ዓመቷ ነው? እስቲ ልጆ ስንት ዓመትሽ ነው?
20።
20 ዓመት ማለት እንደው በቀል 5 ዓመት እንኳን ብትታሰሪ እንደው 5 ዓመት እንኳን ባመክሮ ነው።
ኧረ ቆይ አይደለም፣ እስቲ ቆይ፣
አልገባኝም። ምን ለማለት ፈልገው ነው?
የእድሜሽን 5 ዓመት ታባክኛለሽ።
እኔ ምን አደረግኩ?
ይህ ማለት በ5 ዓመት ስሚ፣ እያንዳንዱ ነገር ተቀርጿል ማለት ነው።
እኔ እኮ ምንም አላጠፋሁም። እኔ እኮ ስልኬ ጠፍቶብኝ ነው።
እያንዳንዱ ነገር ተቀርጿል። እያንዳንዱ ነገር አለ። ኤርሚያስ ላይ ያልተገባ ነገር ስታወሩ ስትወነጅሉት ማለት ነው በስም ማጥፋት ወንጀል ሌባ ነህ በማለት በስም ማጥፋት ወንጀል በጣም ከባድ ወንጀል ነው። እስከ 5 ዓመት ብቻ ሳይሆን እስከ 15 ዓመት ሊያሳስር እንደሚችል ያውቃሉ ወይዘሮ ሰናይት። የዚህ ነገር ደግሞ ዋና አባሪ እርሶ ኖት።
እስቲ ቆይ እንረጋጋና እስቲ ከእሷም ጋር ላውራና ያለውን ነገር እንግዲህ ጠፋኝም ያለችኝ እሷ ናት። የጮኸችውም ስትጮህ እኔም ያው እዚህ ደረጃም የደረስኩት በእሷ ነው። እስቲ ከእሷ ጋራ በደንብ ጠይቃትና እስቲ ከእሷ ጋር አውሩ፣ ተረጋጉና።
አዎ እኔም ስልኬ ጠፍቶብኝ ነው እንጂ ኤርሚያስ ማለት ወንድሜ ማለት ነው። አብሮኝ ያደገው።
ሲሰርቅ አይተሽዋል?
አይ በእርግጥ አላየሁትም፣ ግን ያው
ቀና በይ ይኸውልሽ፣ ሲሰርቅ አይተሽዋል?
አይ አላየሁትም፣ ግን ያው አላየሁትም፣ ግን ያው ከሱ ውጭ ማንም ሊነካ አይችልም።
አይተሽዋል? ሳታየው ነው የምታወሪው?
እባክህ ተዋት፣ አጫጭቃት ሆነን።
ጣልቃ ይግቡ፣ ጣልቃ ይግቡ፣ ወይዘሮ ሰናይት ጣልቃ ይግቡ።
አይ አይደለማ እንዴ በቃ አትጨን፣ በስርዓቱ አናግራት።
ይኸው ትሰሚኛለሽ ማለት ነው።
ሲጀምር አንተ ራሱ የምታደርገው ነገር ህጋዊ አይደለም።
እኔ ማረገው ነገር ህጋዊ እንደሆነና እንዳልሆነ
እጅን
ኦ በህግ አምላክ
እናያለን።
እያሳመምከኝ ነው።
በቃ ኮንካት ጎንትታ
ወይዘሮ ሰናይት ዛሬ ልለማመጣችሁ አይደለም። ይኸው ልንገራችሁ፣ ለኔ ብዙ ነገር ያረገልኝ ጓደኛዬ ወንድሜ ነው።
እኛማ
ስለዚህ እንደዚህ በቀላሉ መፋታችሁ እንዳይመስላችሁ።
በሌላ ጥቅሟ ታዲያ እንዲህ ሰው በእንትን በማስፈራራት እኮ አይደለም ታዲያ ይታሰራ ታዲያ።
እስር ቤት እኮ ነው ያስወረወራችሁት። ይታሰር ይታሰር ነው ያሉት።
አዎ እንዴ ታዲያ
ስለዚህ ማለት ነው ለሚፈጠረው ነገር ኃላፊነት እንዳይወስዱ።
ተረጋግተህ እሷን አነጋግራት ብያለሁ። ይሄ ማመናጨቅ በቃችን።
እንዴት ነው ስትሆኝበት የነበረው? እስቲ እሱ ላይ ስትሆኝ የነበረው እኔ ላይ ሁኚ።
አይ ምንም አልሆንኩበትም እኮ ስልኬን አምጣ ነው ያልኩት።
ሲሰርቅ አይተሽዋል?
ሲጀምር እሱ ራሱ ያደረገው ነገር ልክ ነው። አንተ እንደ ባለሙያ ከሆነ እየጠየከኝ ያለው ያደረገ የማይገባ የግል ጉዳይን።
ምንድን ነው ያደረገው እሱ? ምንድን ነው ያደረገው? የግል ጉዳይ ማን የጀመረው? የግል ጉዳይሽን ሲፈተፍት ውሸታም ሴት መሆንሽን ነው የደረሰበት። ጎበዝ ነው እንደውም በዚህ ነገሩን ሊያወጣጣን የሞከረው፣ ሌላ ምንም ያደረገው ነገር የለም። አንቺ ግን ከመጀመሪያ ጀምሮ እያንዳንዱ ቪዲዮ ስከታተል ነበር ያለውን ነገር በሙሉ።
ቆይ አንተ ማነህ?
ልጁ ልንገርሽ ገና ሚዲያ ላይ ከወጣ አንድ ወር አልሞላውም። በቃ አንድ ወር ሰሞኑን ነው የሚሞላው። በሁለት እግሩ ለመቆም እየሞከረ ያለ ልጅ፣ ስራውን እየሰራ ያለ ልጅ፣ ቀን ከሌሊት ጉዳዮችን case ኦችን እያስፈጸመ ያለ ልጅ ለምንድን ነው የምትፈታተኝ? ቆይ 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 ወይዘሮ ሰናይት እንደውም እኔ ለብቻ ነው ማውራት። ምንድን ነው ችግርሽ ከሱ ጋር? ችግር አለብሽ?
ምን ችግር ሊኖርብኝ ይችላል?
ችግር አለብሽ?
ኤርሚያስ ማለት እኮ ወንድሜ ነው።
ወንድምሽ እንዳልሆነ ቪዲዮ ላይ ተናግረሻል።
ኤርሚያስ ማለት እኮ ያክስቴ ልጅ ነው። አብሮኝ ያደገው ወንድሜ ነው። ግን አንተ ማነህ እኔን የምታስፈራራኝ?
ወይዘሮ ሰናይት ከልጆት ጋር እማውራው ነገር አለ፣ ላስቸግሮት?
እንግዲህ ምን አይደረግ።
በጣም ጥሩ። አሁን ከኔ ጋር ብዙ ነገር እናወራለን ማለት ነው። አፎሚያ ይኸውልሽ፣ ለእኛ እንደዚህ አይነት ጉዳይ ትንሽዬ ጉዳይ ቀላል ናት። አይናችንን ጨፍነን የምንፈታው ጉዳይ ነው። ከዚህ የባሰ ብዙ ጉዳይ አጋጥሞን ያውቃል። በጣም ብዙ ጉዳይ። የምሬን ነው የምልሽ። እዚህ ጋር ሴት ነሽ ብትጮይ ምን ብትይ ማለት ነው እኔ ጋር ኮሽ የሚል ነገር የለም። ማወጣጣት ካለብኝ በማወጣጣው መንገድ አወጣጣሻለሁ። ምንድን ነው? ምን አስበሽ ነው አንድን ሰው ከመሬት ተነስተሽ ገና ለገና በዕለተ ሐሙስ እኛ ቤት መጥቷል ብለሽ አይፎኔ ምናምን ጠፋ ብለሽ እሱ ላይ ጣትሽን የቀሰርሽው? ሲቀጥል ደግሞ አንድ ነገር ለማወቅ ችለናል። ኤርሚያስን ያሳሰራችሁት ማስረጃ አግኝታችሁ ሳይሆን ፖሊሶቹን በገንዘብ ገዝታችሁ መሆኑን ደርሰንበታል።
እኔ እሱን አላውቅም። እኔ ስልኬ እንደጠፋና እሱ ከሄደ በኋላ እንደሆነ ስልኩን ያጣሁት ተናገርኩኝ እንጂ ስለ ፖሊሶችም ስለ ገንዘብ የማውቀው ነገር የለም።
በደንብ ነው የምታውቂው።
ምንም አላውቅም። ማስጨነቅ አትችልም። በጣም እያስጨነከኝ ነው።
ይኸውልሽ ትሰሚኛለሽ? ሁሉንም ነገር ተናገሪ። አሁን ሁሉንም ነገር ተናገሪ። ያሳሰርሽው አንቺና እናትሽ ናችሁ፣ አንቺም ነሽ። ስለዚህ ጉዳዩን አላቅም አትበይ።
እኮ ስልካችን
ይኸውልሽ ስልክ ምናምን አይደለም። ማስረጃ አግኝተሽ ነው ወይስ ከመሬት ተነስተሽ ነው ያሳሰርሽው?
ይሄንን እኮ ስንት የነገርኩ። ምንም ማስረጃ ማለት ቤታችን እኮ ካሜራ የለም። ምን አይነት ማስረጃ ሊገኝበት ይችላል? ሲወስድ ባየውማ ቀማው ነበር እኮ። ለምን ጠፋብኝ እላለሁ።
ስለዚህ ፖሊሶች እኮ ካለ ማስረጃ ሊያስሩ አይችሉም። ወይም ደግሞ ለምርመራ ነው የሚወስዱት። ለምርመራ ደግሞ ወስደው መልቀቅ ነበረባቸው፣ ምንም ማስረጃ ሳያገኙ እጅ ከፍንጅ ሳይይዙ። እንደዛ ከሆነ እኔም አንቺን ሌባ ነሽ ብዬ እንትን ልበላ እ?
አልገባኝም። ምን ለማለት
እናትሽ ቢሆኑስ የሰረቁት?
እንዴ? ምን ለማለት ፈልገህ ነው የምታወራው እኮ ስለ እናቴ ነው።
እኮ? በቃ እሱስ ምን አድርገሽ ነው? ለምን ብሎ ነው የሚሰርቅብሽ? ኤርሚያስ ማለት ልንገርሽ፣ አሁን ላይ ጥሩ ጥሩ ደረጃ ላይ ያለ ወጣት ጋዜጠኛ ነው። ጥሩ ደረጃ ላይ ምናልባት ኤርሚያስ ከአንድ ከ2 ወር ከ3 ወር በኋላ ቤት ወይም መኪና የሚኖረው ልጅ ነው። ይህንን ደግሞ በ10 ጣት ይፈርምልሻለሁ። ብዙ ተወዳጅነትን እያፈራ ነው። ብዙ ተመልካቾች እሱን ማገዝ መርዳት ይፈልጋሉ። ያንቺን አይፎን አይፈልገውም። ስለዚህ አንቺ ከጀርባ የምታሴሪው ሴራ ካለ ተናገሪ፣ ወደ ሌላ ነገር ከመሄዳችን በፊት።
እኔ ምንም ነገር አላሴርኩም፣ ግን አንተ ወገንተኛ የሆንክ ይመስለኛል።
ወገንተኝነት አይደለም ግዴታ። አንዳንዴ ጉልበት ወይም የሆነ ነገር እንድንጠቀም አታርጊን። ምናልባት እንድናግዝሽ እንድንረዳሽ ነገር የምንረዳሽ ነገር ካለ የግል ጥላቻ ካለብሽ ነገር።
አይ ምን የግል ጥላቻ ሊኖርብኝ አይችልም እኮ ነገርኩ እኮ። ኤርሚያስ ማለት አብሮኝ ያደገ ወንድሜ ነው። ምንም የግል ጥላቻ ሊያነካካን የሚችል ነገር የለም።
እና ምንድን ነው?
ምንድነውማ ስልኬ ስለጠፋ ነው።
ይኸውልሽ ትሰሚኛለሽ ማለት ነው። ይኸውልሽ እያንዳንዱን ነገር ማለት ነው ብትናገሪ ነው የሚሻልሽ። ይኸውልሽ አፎሚያ ትናገሪያለሽ አትናገሪም?
ልቀቀኝ! ልቀቀኝ!
ትናገሪያለሽ አትናገሪም?
ምንድን ነው
ያሳሰርሽው ኤርሚያስን ነው። ትናገራለሽ አትናገሪም? ካለምንም ማስረጃ ካሳሰርሽው የሆነ ነገር አለ ማለት ነው። ትናገሪያለሽ አትናገሪም?
ልትገለኝ ነው?
ትናገሪያለሽ አትናገሪም?
እሺ።
ትናገሪያለሽ?
አዎ።
ትናገሪያለሽ። እያንዳንዱን ነገር።
አንተ ያማል እንዴ?
ይኸውልሽ ዝም በይ። የምትናገሪ ከሆነ ተናገሪ። ሌላ ትርፍ ነገር አልፈልግም። ትናገሪያለሽ አትናገሪም? ጀምሪ።
አልገባኝም ግን ይሄ
እንዳያስኩሽ ንገሪኝ። ጀምሪ ጀምሪ፣ ሳታቋርጪ ጀምሪ።
ምንድን ነው የምነግርህ?
ትናገሪያለሽ?
እሺ እነግርሃለሁ። በቃ ምንድን ነው ማወቅ የምፈልገው? በቃ እሺ ያቀድነው ከዮሐንስ ጋር ነው። ማለቴ ስልኩ አልተሸጠም ማለት አለ። በቃ አልጠፋም። ስልኩ አለ። ሁሉንም ወስጄ ስልኩ አልጠፋም ወይም ደግሞ አልተሸጠም።
ምን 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 ምንድን ነው ያልሽው?
ኤርሚያስም አልወሰደውም። ስልኩን ወስጄ የሰጠሁት ለዮሐንስ ነው። ሁሉንም ነገር ያቀድነው ከዮሐንስ ጋር ነው። እሱ ነው የሚያውቀው ብቻ ያለውን ነገርና እሱን ጥራው። በቃ ሌላ ምንም የማውቀው ነገር የለም።
ዮሐንስ?
አዎ።
እየቀለድሽ ነው?
ነገርኩህ እኮ ንገሪኝ ብለኛል።
እየቀለድሽ ነው?
አይ እየቀለድኩ አይደለም። ከፈለክ ጥራው፣ ልደውልለት፣ ጥራው። እሱ ጋር ነው ያለው ስልኩ። የምሬ ነው። እባክህ እናቴን ከዚህ ነገር አውጣት። እሷ የለችበትም፣ ምንም ነገር አታውቅም። ኤርሚያስ ወሰደው ስላልኳት ብቻ ነው እንደዚህ ያለችው። እባክህ።
ተደራጅታችኋላ?
መደራጀት እኮ አይደለም። ብቻ ብቻ ጥራው፣ እሱ ይነግራል ያለው ነገር።
ስልክሽ የት ነው? ደውይለት፣
እኔ እንጃ መኝታ ቤት መሰለኝ
ደውይለት፣ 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 ደውይለት፣
እኮ። እሺ ቆይ እኔ እደውልለታለሁ። ረጋ ብሎ።
ደውይ። Loud speaker አድርጊው።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's
ምንድን ነው የሚለው?
ስልኩ አይሰራም።
phone you've dialed is switched off.
እሺ ይሄንን ምን ማድረግ እችላለሁ እኔ? ስልኩን አጥፍቷል፣
ደግመሽ ሞክሪ።
ወይም ደግሞ ባትሪ ዘግቶበት ይሆናል።
ቴሌፎኑ ለጊዜው ጥሪ አይቀበልም።
ይኸውልሽ
Sorry, the subscriber's phone you've dialed.
ቁጥሩን በደንብ ነው check የምናደርገው። ካሜራማኖች እንኩ፣ እስከዛ ሞክሩለት ያለውን ነገር። ይኸውልሽ ትሰሚኛለሽ? ዛሬ እዚህ ይመሻል እንጂ ማለት ነው እሱ ሳይመጣ ወይ አብረን እኔና አንቺ እሱ ወዳለበት እንሄዳለን፣ ወይ እሱን እዚህ እንጠራዋለን።
እባክህ ተወኝ፣ ስልኩ አይሰራም እንደምታየው። እባክህ ተወኝ፣
አይመለከተኝም። ካሜራማን ከታርገው።
እባክህ።
እሺ፣ በጣም ጥሩ። እንግዲህ ዮሐንስ እኔን አታቀኝም። እንግዲህ የኤርሚ ጓደኛ ነኝ። እየጠበቅኩ ነበር። አውርታችኋል? ለምን እንዳስጠራች ነግራለች?
አይ አልነገረችኝም። ያው ግን ከማየው አንጻር መገመት አይከብደኝም።
ወይዘሮ ሰናይትንስ አግኝታችኋል?
አይ አላገኘኋቸውም።
ብታገኛቸው ምንም ይፈጠር ይመስላል?
ምን አውቃለሁ ብለህ ነው።
እሺ፣ ምንድን ነው የምታውቀው ስልክ መጥፋቱን በተመለከተ?
ምንም ምን አላውቅም። የምን ስልክ? የምን ስልክ?
ምንድን ነው ያልከው ለኤርሚያስ? ደግሞ ለእኔ ሌላ ውሸት ልትዋሸኝ ነው?
ኧረ አይደለም።
አይ ለኤርሚያስ አውቃለሁ ጉዳዩን ምናምን፣ ያው ግን ማን እንደሰረቀው በደንብ አላውቅም ነው ያልከው።
የምን ስልክ ነው? ኤርሚያስ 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 ነው ሁላ ጣጣ ያመጣብኝ ማለት ነው። ወይ ወይ
እሷ ግን ለምን እንዳስጠራች አልነገረችም።
አልነገረች። ለምንድን ነው አፎሚ?
በቃ ሁሉንም ነግሬዋለሁ። ነገር
ምኑ?
ስልኩ አንተ ጋር እንዳለ እንዳንተ እንደሰጠው ከዛ በኤርሚያስ እንዳሳበብኩ።
ምን? ስለምን ስልክ ነው የምታወሪው? መቼ ነው ለእኔ ስልክ የሰጠሽ? ስለምን ስልክ ነው የምታወሪው? ቤት መጥቶ አንድ ዘመዳችን ይዞብኝ ወጣ አይደል እንዴ ያልሽ?
አንተ በእናትህ አንተ ደግሞ ችግር ውስጥ አትክተተኝ።
እንዴ ብለሽ ብለሽ ደግሞ ከኤርሚያስ ከወንድምሽ አሳልፈሽ እኔ ላይ ልታመጪው ነው ጣጣውን?
ኧረ ጆ እባክህ
ይሄንን ፈርቼ ነበረ መጀመሪያም እኔ። ወይኔ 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 ጆ እንዴ እኔን ሌባ ልታስቢኝ ነው?
አልገባኝም። አንተም እየካድከኝ ነው።
ቤት መጥቶ ቁጭ አድርጌ ወጥቼ ልሸኘው ስወጣ የሆነ ዘመዴ አንስቶብኝ ወጣ አላልሽኝም? እኔ የማውቀው ነገር የለም ስለዚህ ስልክ እኔ የማውቀው ነገር የለኝም።
ኧረ ጆ እባክህ
እንዴ ሌባ ልታስቢኝ ነው? በወደድኩ እቴ።
አልገባኝም። ምንድን ነው እየተካሄደ ያለው?
ስልኩን አንስቼ ለሱ ነው የሰጠሁት።
ኧረ አትዋሺ በእናትሽ።
ይኸውልህ ትሰማለህ ማለት ነው።
ስለ ምንድን ነው የምትዋሺው?
ይኸውልህ አድምጠኝ።
ለምን ውሸት የምትናገሪው?
ዙር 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 ዙር።
ስንት ነገር እንዳላሳለፉ ሰዎች አሁን ስልክ ወስዷል ትይኛለሽ።
እሺ ዝም በል ዝም በል ዝም በል አንዴ ዝም በል። ይኸውልህ አራዳ ለመሆን አትሞክር ዮሐንስ፣ አራዳ ለመሆን አትሞክር። ይኸውልህ ከተባነነ ተባነነ ነው። ስለዚህ የምታውቀውን ነገር በመናገር ተባበረ። ሌላ ነገር ውስጥ አንግባ ማለት ነው።
ምንም የማውቀው ነገር የለኝም ወንድሜ፣ ለቀኝ እንጂ ለቀኝ እንጂ።
ሌላ ነገር ውስጥ አልለቅም። ይኸውልህ ሌላ ነገር ውስጥ አንግባ፣ ሌላ ነገር ውስጥ አንግባ።
እንዴ ምን ሆነህ ነው? ህግ አለ እኮ። ዝም ብላችሁ አምጣችሁ ሌባ ትላላችሁ እንዴ?
ህግ አለን ያልከው፣ ህግ አለን ያልከው ህግ እንዳለ እንዴት ይኸው ዛሬ ማለት ነው ሁለትሽንም አልፋታሽም፣ ሁለትሽንም።
የሰው ልጅ የሰው ልጅ ሌባ ትላላችሁ እንዴ? ዝም ብላችሁ እንዴ!
ጉዳዩ የስልክ ብቻ አይደለም። እኛ እንደዚህ ስንደፈር ደስ አይለንም። እሱ ነው አይደል?
አዎ ለሱ ነው የሰጠሁት።
አፎሚ አትዋሺ፣ አትዋሺ።
ምን ማስረጃ አለሽ?
ምን ማስረጃ ሊኖረኝ ይችላል? አንስቼ ስልኩን ለሱ ሰጠሁት። ከዛ በኋላ ጠፋ አልኩኝ።
መቼ ነው ለእኔ የሰጠሽኝ ስልኩን? ምንድን ነው ስልኩ ራሱ?
ከዛ ቤት የሚመጣው ኤርሚያስ ስለነበረ በኤርሚያስ እንዲሳበብ ብዬ
ይኸውልህ ትሰማለህ ዮሐንስ፣ ይኸውልህ
ኧረ ጉድ! ኧረ ምንድን ነው እንዴ? እንዴ!
ትሰማለህ ማለት ነው። ይኸውልህ ቀና ብለህ አውራኝ፣ አንዴ አንዴ ቀና ብለህ አውራኝ፣ ቀና ብለህ አውራኝ፣ አንዴ አንዴ ቀና ብለህ አውራኝ።
ኧረ ቆይ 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 እስኪ ቆይ ቆይ እናገራለሁ። ቆይ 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 እናገራለሁ።
ይኸውልህ ቀና ብለህ አውራኝ ማለት ነው። ይኸውልህ እዚህ ጋር የታሰረ ሰው አለ።
እንዴት ቀና
እሺ የታሰረ ሰው አለ።
አንገቴን እያሳመምከኝ ነው።
ቀና ብለህ አውራኝ፣ ቀና ብለህ አውራኝ።
አንገቴን እያሳመምከኝ ነው።
ምንድን ነው የምታውቀው ነገር?
አንገቴን እያሳመምከኝ ነው።
ማናችሁ? ምንድናችሁ? ምንድን ነው?
አንገቴን እያሳመምከኝ ነው።
ምን አይነት ጨዋታ ነው እየተጫወታችሁ ያላችሁት? ምን አይነት ጨዋታ ነው እየተጫወታችሁ ያላችሁት?
እኔ ምንም አውቀው ነገር የለም።
የምታውቀውን ነገር ተናገር። ትናገራለህ ወይስ ካሜራውን አጥፍቼ ሌላ ታሪክ ውስጥ እንግባ?
እንደዚህ አይደለማ ብነግርህም እኮ እንደዚህ አይደለም እንዴ።
ሌላ ታሪክ ውስጥ እንግባ እንዴ? ሌላ ታሪክ ውስጥ እንግባ እንዴ? ታሪክ ውስጥ እንግባ።
ቆይ ቆይ፣ እናገራለሁ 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 እናገራለሁ። በቃ እንዳመተኝ እናገራለሁ። ይኸው ለቀኝ፣ እናገራለሁ። ሁሉንም ነገር እሷ እንዳለች ነው። እኔ ምንም አውቀው ነገር አልነበረም። መጀመሪያ ይዘው ብቻ ነው የመጣችሁ ስልኩን። ከዛ በጊዜው ብርም አስፈልጎን ስለነበር ለአንዳንድ ነገር እኔም ቤተሰብ የላከልኝን ለኤርሚያስ የነገርኩትን ከሆነ ቤተሰብ ነበር ብር የሚልክልኝ። ብር የተላከልኝን ብር በቁማር ተበልቼ ብር አልነበረኝም እና ያስፈልገኝ ነበር። ለአፎሚስ ነግራት አይፎን የተላከልኛል አጎቴ የላከልኛል አለች። እና አጋጣሚ ያን ቀንም ኤርሚያስ ቤታቸው ሄዶ ስለነበር ለምን በእሷ አናሳብብም ጠፋ ብል እታመናለሁ። ሁሉንም ሀሳብ ግን እሷ ነው የፈጠረችው። እኔ ምንም አውቀው ነገር የለም። ብቻ እኔ ችግሩ ስለነበር በጊዜው መቀበል ግዴታ ነበር። እሺ ብዬ ተቀብያለሁ። ስልኩ ግን አልተሸጠም። ስልኩ አለ እስካሁን።
ቀጥል።
እና እኔ እንዳልኩ ነው ሁሉንም ነገር ነግሬሃለሁ። እኔ የማውቀው ነገር የለም። የአፎሚ ሀሳብ ነበር። በዛ ሰዓት ችግር ላይ ስለነበርኩ እሺ ብዬ መቀበል ነበረብኝ። ግን እንዳልኩ ነው ስልኩ አልተሸጠም። ስልኩ አለ። ለአፎሚ እኔ መልሼ እሰጣታለሁ። ከዚህ ሁላ ጣጣ እንድታወጡኝ ነው የምፈልገው። እኔ ምንም የሚመለከተኝ ነገር የለም። ሁሉም ሀሳብ የራሷ ነው። ራሷን መጠየቅ ትችላለህ። አንቺ እውነቱን አትናገሪም እንዴ? በእኔ እንዴት ታሳብቢያለሽ?
አንተ ባመጣው ችግር መሰለኝ እዚህ ሁላ ነገር ውስጥ የገባሁት። አንተን ለማገዝ ብዬ እኮ ነው። ጭራሽ እንዳለ ነገሩን በሙላ እኔ ጋር ታመጣለህ። እኔም ከዚህ ነገር መውጣት ነው የምፈልገው።
ገና ለአንቺ ማለት ነው ሌላ ሌላ ትልቅ እንትን ይጠብቅሻል። እሱን አስቢበት።
እኔ ምንም ስለ ጉቦ አላውቅም።
እናትሽ ነው የምታውቀው ታዲያ ስለ ጉቦ።
እናቴ ምንም አታውቅም። እናቴን ከዚህ ነገር አስወጣት። ለእሷ እኔ ነኝ እኮ ስልኬ ጠፋ ኤርሚያስ ወሰደው አልኳት። ምንም ያጠፋችው ነገር የለም። እባክህ እባክህ እናቴን ከዚህ ነገር ብችል አትንገራት።
ቆይ ቆይ ቆይ፣ እየዋሻችሁ ነው። አላምናችሁ። እየዋሻችሁ ነው።
እኔ ከዚህ በላይ ምንም ነገር እውነቱ የለኝም ወንድሜ፣ እባክህ እንዳነካኝ እባክህ።
ይኸውልህ ምን እንደምናደርግ ታውቃለህ? አይ ይኸውልህ አልነካም፣ አታስብ። ግን ማለት ነው ልንገርህ፣ ከካሜራማኖቹ ጋር ትሆናለህ ማለት ነው። እና እችን ሁለት ቀን ከኛ ጋር ትሆናለህ ማለት ነው። እኔ አልለቅህም አንተን በቀላሉ።
እንዴ ለምን ምን ማለት ነው
ምን እንደደበክ እየተናገራችሁ ያላችሁ ስማ ስማ ስማ፣ ባለፈው ማለት ነው ኤርሚያስ አንተ ቤት መጥቶ ሁሉንም ነገር ተናግሮ አምኖ ነበር።
እንዴ? ነገርኩህ እኮ ሁሉንም ነገር ነገርኩህ አይደል? ስልኩ አለ፣ ስልኩ ካለ
አንተ እንደ ጅል ነው እንዲህ የምትቆጥረኝ?
ነግሬው አይደል እንዴ? ሄዶ ለኤርሚያስ እኮ ሁሉንም ነገር ነግሬዋለሁ።
አሁን ይህን ሁሉ ነገር እንደ ጅል ምንድን ነው የነገርከው ለኤርሚያስ?
ለኤርሚያስ እንዴ
ምንድን ነው የነገርከው ለኤርሚያስ? እንደ ጅል ነው እንዲህ የምትቆጥረኝ? እንደ ጅል አሁን የተናገርከውን ነገር በሙሉ ማመን ይመስላል ማለት ነው።
እንዴ ማለት ይኸው ራሷም እየነገረች አይደል እንዴ?
አላምንም። አሁን የተናገርከውን ነገር በሙሉ አላምንም። እሷንም አላምናትም።
ስልኩ አለ፣ ስልኩ አለ እያልኩ እኮ ነው።
እሷንም አላምናትም።
ስልኩን መልሰን ከሰጠን እኔ ከዚህ ውስጥ እንድታወጡኝ ነው የምፈልገው ወንድሜ።
ና ና ና ና ና፣ ቀጥል ቀጥል። ና ና ና፣ በቀላሉ የምትወጣው ነገር አይደለም።
እኔ ሌላ ነገር ውስጥ አታስገባኝ እባክህ።
በቀላሉ የምትወጣው ነገር አይደለም።
ብዙ ችግር ያለብኝ ልጅ ነኝ።
ተነካክታል ማለት ነው። ወይ እስር ቤት ወይ እኛ ጋር ትገባለህ።
እባክህ ወንድሜ፣ እባክህ እባክህ።
ና ና ና ና፣ ቀጥል።
ማለት የምን እስር ቤት ነው?
ና የምን እንደሆነ ታያለህ።
ኧረ እኔ አልሄድም።
ና ውጣ። ይኸውልሽ ትሰሚኛለሽ? ምንድን ነው የደበቅሽው ነገር?
ምንም አልደበኩም።
ይኸውልሽ ይህንን ቀልድ ይህንን እቃቃ አቁሚ አቁሚ። ከፈለግሽ ግን መደራደር እንችላለን፣ መስማማት እንችላለን። ኤርሚያስን ካስፈታሽው እና እውነቱን ከነገርሽኝ እኔም ካሜራውን አሁን አጥፍተን ብዙ ነገር ማውራት እንችላለን ከፈለግን። ኮፍዬንም አውልቄ ይሄ record የሚደረግበትንም አጥፍተን ቁጭ አድርገን ማውራት እንችላለን።
እና በምን ላምንህ እችላለሁ?
ካሜራ መጥፋቱን
ካሜራ ማጥፋትህንም አለመናገርህንም record ኡን እንትን ማለትህንም።
እሺ፣ ካሜራውን ይኸው ወደዛ ውሰጂው። እሺ፣ ምናልባት እዚህ ጋር ካሳቀቀሽ ይኸው ወደዛ እንውሰደው። ና ይኸው ኮፍዬንም አውልቄያለሁ። እስቲ አሁን ማውራት እንችላለን። ምንድን ነው የደበቅሽው ነገር?
እሺ እስካሁን ማለቴ እስካሁን የነገርኩ የጆ ጉዳይ ምናምን የስልኩ ምናምን ውሸት ነው እንዳለ።
እሱን አውቃለሁ፣ እየዋሻችሁ እንደነበር አውቃለሁ።
ይህንን ሀሳብ ያመጣችው እናቴ ናት።
የማሳሰቡ
አዎ ኤርሚያስን የማሳሰሩን ይህንን ያመጣችሁ ደግሞ እህቷን ለመበቀል ስትል ነው። እኔ አገዝኳት እንጂ እዚህ ነገር ውስጥ የለውም። አግዥኝ ስላለችኝ እንደዚህ ይሰፋል ብዬም አላሰብኩም ነበረ። እኔ የማውቀው ነገር የለም።
ግን የተፈጠረበትን እንደዚሁ ምክንያቱን ስነግርህ የሆነ መሬት ነበራቸው ክፍለ ሀገር እና አባታቸው ከመሞቱ በፊት ኑዛዜ ላይ ለኤርሚያስ እናት ለወይዘሮ ፀሐይ ነው ኑዛዜውን ተጽፎ ምናምን የተቀመጠው እና እናቴ ምንም አይነት ነገር አላገኘችም። ትንሽ ገንዘብ ነው ያገኘችው። ማንም ያን ያህል የሚያጠግብ ምናምን አይደለም። እና የኤርሚያስ እናት ደግሞ እንደምታያት አይደለችም። በጣም ክፉ ሰው ናት። ሙሉ የቤተሰባቸውን ንብረት ቦታ ምናምን የወረሰችው እሷ ናት። እና በዛ ምክንያት ኤርሚያስን አሳስራ እሷን ለመበቀል አስባ ያመጣነው ሀሳብ ነበረ እና ነገሩ እንደዚህ እንደሚሰፋ አላወቅኩም ነበረ። ለዛ ነው፣ ሌላ ምንም አውቀው ነገር የለም። ሌላ ሴራ ምናምን የሚባል የምትለውን ነገር በሙሉ እኔ አላውቅም።
በምን ላምንሽ እችላለሁ?
የሚያስዋሸኝ ምንም ነገር የለም። አሁን እኔ ችግር ውስጥ ገብቻለሁ። ስለዚህ የምዋሽበት ምንም አይነት ምክንያት የለኝም።
ስለዚህ ይሄ ነው።
አዎ ይሄ ነው ችግሩ፣ ሌላ አይደለም።
ያው ካሜራውን ዞር አድርገነዋል፣ የለም አይደለ? ስለዚህ ምንም አሁን የሚያስፈራሽ ነገር የለም። የምታውቂውን ነገር በሙሉ ተናገሪ።
እኮ ነገርኩህ እኮ፣ የማውቀውን ያክል የገባኝን ያክል አስረድቻለሁ። ከዚህ ውጭ የማውቀው ነገር የለም።
ስለዚህ ሌላ የቀረ ነገር የለም።
ሌላ የቀረ ነገር የለም።
በጣም ጥሩ ውስብስብ ጉዳይ ነው ማለት ነው። ጥሩ። ስለዚህ ካሜራው ዞር ብሏል፣ ግን እኔ ያው በድምፅ በዚህ በስልክ እየቀረስኩሽ ነበር፣ እየቀዳሁሽ ነበር እያንዳንዱ ስታወሪው የነበረውን ነገር።
አንተ ማን እንዴ? ቆይ እንዴት እንደዚህ
ምን እየሆንሽ ነው? ልቀቂኝ! ምን እየሆንሽ ነው? ይኸውልሽ ይኸውልሽ ሆሚያ ይኸውልሽ፣ ስርዓት ያዢ። እያንዳንዱ ነገር እየተቀዳ ነው። ይኸውልሽ ትሰሚኛለሽ?
እሺ እሺ እሺ፣
ቁጭ በይ። ይኸውልሽ ይህንን ነገር ሁሉንም ማለት ነው መናገርሽን እውነታውን ለእናትሽ ነው ሄጄ የምናገረው። ከእናትሽ ጋር ማወራው ነገር አለ። ና ካሜራውን እንትን በለው፣